بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. لقد جاءت رسل ربنا بالحق. لقد جاءنا رسولنا صلى الله عليه وسلم بالحق وبلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، ወንድሞቼ እህቶቼ፣ እንዲሁም በኢትዮ ቢላል ቲዩብ ላይ በቀጥታ ስርጭት የምትከታተሉን ሁሉ፣ በመጀመሪያ ውድ በሆነውና በጣም ውብ በሆነው አላህ ስብሓነሁ ወተዓላ መላኢካዎችን ለጀነት ሰዎች ሰላምታ እንዲሰጡበት ያስተማራቸው የሆነና እንዲሁም ለሁሉም አካባቢ በሁሉም ጊዜ ላይ የሚመች የሆነ የሰላምታ አሰጣጥ ነቢዩ ያስተማሩን ሰለላሁ ዐለይሂ ወሰለም በሆነው አሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ዛሬ ሁላችንም እንደምናውቀውና በማስታወቂያው ላይ እንደተነገረው ከዓረፋ ወይም ከዒድ አልአድሓ፣ በተለይ በዒድ አልአድሓ ጊዜ ከሚተገበሩ ትልቅ ስራዎች አንዱ እርድ ወይም የመሰዋት ስራ ነውና በሸሪዓው በተደነገገው መሰረት ከግመል አንስቶ እስከ ፍየልና በግ ድረስ ማለት ነው። በመሃል በሬ አለ፣ ከዛም ፍየል በግ አለ፣ ኮርማ የሚሉት ማለት ነው ትልቅ። ከዛ ደግሞ በበግ ደረጃ ራሱ አነስ ያለች በግና ትልቅ በግ አለ። በፍየልም እንደዛው ትልቅ ፍየልና አነስ ያለች ፍየል አለች። እነዚህን ሁሉ በመተግበር ይህንን እርድ መተግበር በተለይ ሐጅ ላይ ያሉ ሰዎች አንዳንዴ በግዴታ መልኩ የሚፈጽሙበት ሁኔታ አለ። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም ይህንን የማረድ ነገር በራሱ የዒባዳ ነገር ስለነበረ አላህም ቁርአን ላይ በደንብ ያሳሰበበት ጉዳይ ስለሆነ አላህ Subhanahu Wa Ta'ala ለሐጃጆች በተመለከተ ያው ላልቻለ ሰው ካልሆነ በስተቀረ በጾም የሚተካለት አለበለዛ ሌሎቹ ማረድ እንዳለባቸው ካሳየ በኋላ በሱረቱል በቀራ ውስጥ فمن لم يجد فصيام 3 أيام في الحج وسبعة إذا رجعتم። ግን በሐጅ ወቅት ላይ አላህ ግዴታ ያደረገውን ይህንን የእርድ ተግባር መፈጸም ያልቻለ ሰው 3 ቀን እዛው ሐጁ ላይ፣ 7 ቀን ደግሞ አገሩ ሲመለስ በምትክ የሚጾም የ10 ቀን ቅጣት አለበት ወይም የ10 ቀን ጾም ቅጣት አለበት ያለበት ጉዳይ ነው። ሌላው ሱረቱ አልከውተር ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወ አልአብተር። አላህ ብዙ ውለታ ውለንልሃል በዚህ ምድር ላይ። ኢና አዕጠይናከ አልከውተር ማለት በጣም ብዙ ነገር ሰጥተንሃል ማለት ነው። በዚህ ዱንያ ላይ አላህ Subhanahu Wa Ta'ala የሰጠን ነገር ተቆጥሮ የሚዘለቅ አይደለም። አላህ በቁርአን ላይ እንዳለው ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን Subhanahu Wa Ta'ala ኒዕመት ወይም አላህ የሰጠንን መልካም ነገር ጸጋዎችን ብንቆጥር ፈጽሞ አንደርስባቸውም። እንኳን ወረታውን ወይም ችሮታውን ልንከፍል ይቅርና ውለታውን ልንከፍል ይቅርና ውለታዎቹን መቁጠር እንደማንችል ነው አላህ Subhanahu Wa Ta'ala የሚነግረን ማለት ነው። ስለዚህ ይሄን ካረኩኝ ካለ በኋላ ግን ትእዛዝ አዘዘን። ከዛ ውስጥ አንዱ ምንድነው? ፈሰሊ ሊረቢክ። ይሄ አሁን ወንድሜ ሱለይማን ሲያስታውሰን የነበረው የሰላት ጉዳይ ነው። ለጌታ ስገድ። በተለይም ይህንን ስግደት በተመለከተ አንዳንድ ዑለማዎቻችን በዒድ አልአድሓ ጊዜ የዓረፋ ወይም የዒድ ስግደትን ነው ብለው የፈሰሩም አሉ። በአጠቃላይ ደግሞ አይደለም ሁልጊዜም ፈሰሊ ሊረቢከ የሚለው ሙጥለቅ ነው፣ በአጠቃላይ የተቀመጠ ቃል ነው። ስለዚህ አላህ ግዴታ ያደረገውንም እንዲሁም እንድንሰግድ ነቢዩ ሰለላሁ ዐለይሂ ወሰለም ያመላከቱን ስግደቶች ሁሉ መስገድ ማለት ነው። ስለዚህ ይህንን ኒዕማን ምናልባት ከሚያስታውሱና ለአላህ Subhanahu Wa Ta'ala ምስጋና ከምናቀርብበትና ወደ አላህ ከምንቃረብበት ጉዳይ አንዱ የምስጋናው አንዱ part ለአላህ Subhanahu Wa Ta'ala በስርዓቱ መስገድ ማለት ነው። ቀጥሎ ምን አስቀመጠ? ወንሐር አለ፣ እረድ አለ። እርድ እረድ። ይሄ በኡድሂያ ብለን የምንጠራውና ዒድ ሰላት ሰው ከሰገደ በኋላ ተመልሶ የሚያርደው ነው።
ዛሬ እኔ ስለዛ አይደለም ላወራ የመጣሁት፣ ወይም ደግሞ ያለፈ ነገር ነው already። ኢንሻአላህ የሚቀጥለው አላህ Subhanahu Wa Ta'ala እድሜያችንን ያደርስልንና የዛን ጊዜ ደግሞ ኢንሻአላህ በሰፊው በትልቁ ሁኔታ የምናርድ፣ ሐጅንም አላህ Subhanahu Wa Ta'ala ወፍቆን ሐጅን አድርገን ሐጅም ላይ የምናርድ ሰዎች አላህ ያደርገን። በተለይ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ኢማሙ አህመድ የዘገቡትና አቡ ያዕላ የዘገቡት ሐዲስ ላይ ምን ይላሉ? ጃቢር የተባሉት ሰሓቢ፣ ጃቢር ማለት ከሰሓቢዮች ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም ሐጅ አንድ በአንድ ከዳር እስከ ዳር የዘገበ ሰው ነው። በጣም ረጅም በሐጅ ጉዳይ ላይ የተዘገበ ሐዲስ፣ በጣም ረጅም ሐዲስ በጃቢር ነው የተዘገበው። የነቢዩን ሰለላሁ ዐለይሂ ወሰለም የሐጅ ስራ ከእስከ ልክ ነቢዩ እንዳሉት ማለት ነው። ያኒ ከማ ቃለ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል አይደል? እንደዚሁም ደግሞ ኑሱካችንን እያንዳንዱን የሐጅ ስራ ደግሞ ከእኔ ውሰዱ ብለው ባስተማሩት መሰረት ሊያስተምረን በጣም ብዙ የተናገረ ሰሓቢ ነው ረዲየላሁ ዐንሁ። እና ይህ ሰሓቢ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ምን ይላል? ካነ መጅሙዓቱ ይላል፣ ካነ መጅሙዓቱ ማ አታ به النبي صلى الله عليه وسلم في الهدي وعلي رضي الله عنه 100 ይላል። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለምና ዓሊ ረዲየላሁ ዐንሁ፣ በተለይ ነቢዩ ሰለላሁ ዐለይሂ ወሰለም ያመጧቸው የኡድሕያ ወይም በሀዲ የሚባለው ወይም በሐጅ ጊዜ ለመካ ምስኪኖች ታርዶ የሚከፋፈል የሆነውን ይህንን ሰደቃ እርድ ለአላህ Subhanahu Wa Ta'ala መቃረቢያ ቁርባን የሚባለውን ያመጡት ነቢዩ ሰለላሁ ዐለይሂ ወሰለም 100 ነበር ያመጡት አሉ። 100 አምጥተው ነቢዩ ሰለላሁ ዐለይሂ ወሰለም አርደው አርደው ደከማቸው ይላል። ስንተኛው ላይ? 63ኛው ላይ። አንዳንድ ዑለማዎች እንደውም ይህ የነቢዩን ሰለላሁ ዐለይሂ ወሰለም እድሜ ይጠቁማል እንዳሉት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የኖሩት 63 ዓመት ነው እና 63 እንዳረዱ ደከማቸው እና ዓሊ ሌላውን እረድ አሉትና 37ቱን ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ አረደ ማለት ነው። ስለዚህ አንድ ሰው በዒድ ወቅት በዒድ አልአድሓ በዓረፋ ጊዜ ወደ አላህ በጣም ከሚቃረብባቸው ስራዎች አንዱ እርድ ማብዛት ነው። እና ይህንን ግን እርድ በሚያበዛበት ወቅት አንድ ሌላ ትልቅ የሆነ ትርጉም ያለው ከባድ የሆነ ነገር አለ። ምንድነው እሱ? ይሄ ነው ዛሬ ትልቁ ውይይታችን። ለምንድነው አላህ Subhanahu Wa Ta'ala ይሄን እርድ ያዘዘን? በጣም በሚገርማችሁ ሁኔታ ደግሞ አላህ ራሱ ሱረቱል ሐጅ ላይ ምን ይላል? ለን የናለ አላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ይላል። የሚገርም ነው። አላህ ከናንተ ከምታርዱት ስጋም ሆነ ወይም ደግሞ ከእርዱ ላይ ከሚፈሰው ደም ምንም ሓጃ የለውም ይላል። እነዚህ ስጋውም ሆነ ደም ለአላህ Subhanahu Wa Ta'ala የሚደርሰው ነገር የለም ይላል። ያው ሪያሊቲውም ያ ነው። ስጋውን እኛንን ምንበላው፣ ግማሹን ወስደን ለራሳችን ነው ምንበላው፣ ሌላውን ለሚስኪን ነው የምናድለው ምናምን። ዞሮ ዞሮ ሁሉ ነገር ወደኛ ነው የሚመጣው። ለቤተሰብ ለሚስኪን ምናምን ስንሰጠውና ሰዎች እኛ ስንሰጣቸው ደስ ብሏቸው ሲያመሰግኑን ምናምን አይደለም፣ ሁሉም ጥቅም ምን ሆነ ቀጥታ ወደኛ ነው የሚመጣው። ከአላህ ጋር Subhanahu Wa Ta'ala ምንም። ግን ታዲያ አላህ የሚፈልገው ሌላ ነገር አለ ከዚህ ከማረድ ስለ እርድ ስለማውራት ከሌላም ሌላም ጉዳይ ጋር በተያያዘ የሚል ነው። ዛሬ እንደ አስታወሳችሁት ወይም ምናልባት ካስታወሳችሁት የቀራሁት የሱራዎች የቀራሁት የቁርአን አያት መግሪብ ላይ ሱረቱል ቀሰስ ላይ ያለው ሱረቱ ሳፋት፣ አፍዋን፣ ሱረቱ ሳፋት ላይ አላህ Subhanahu Wa Ta'ala ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ይነግረናል። በአብዛኛው የሐጅ ስራ ከነቢዩላህ ኢብራሂም ጋር ትልቅ የሆነ ግንኙነት እንደነበረውና ነቢዩላህ ኢብራሂምን ዓለይሂ ሰላም ለነቢዩም ሰለላሁ ዐለይሂ ወሰለም ይሁን ለነቢያቶችም ከሱ በኋላ ለነበሩት ነቢያቶች ለኛም ትልቅ ምሳሌ እንደሆኑ በተለይ በቤተሰብ ጉዳይ ላይ፣ ምክንያቱም አላህ ራሱ በነገረን መሰረት ሱረቱ አልዕምራን ላይ፣ አልዕምራን ማለት የዒምራን ቤተሰቦች ማለት ነው ትርጉሙ፣ እና አልዕምራን የሚባለው ሱራ ላይ አላህ ራሱ ይላል ኢነላህ አስጠፋ آدم ونوحا وآل إبراهيم وآل عمران على العالمين። አላህ ስብሓነሁ ወተዓላ ከዓለማት በሙሉ ወይም በዓለም ላይ ከመጡት generation to generation ከማንኛውም ህብረተሰብ ሁሉ አላህ ስብሓነሁ ወተዓላ እነዚህን ቤተሰቦች መረጣቸው ይላል። መረጣቸው። እነዚህ ቤተሰቦች ማን ናቸው? اصطفى آدم፣ አደምን ዓለይሂ ሰላም፣ ونوحا ኑሕ ዓለይሂ ሰላም፣ وآل إبراهيم وآل عمران على العالمين፣ የኢብራሂምን ቤተሰብና የዒምራን ቤተሰቦች ይላል። ስለዚህ እነዚህን ሰዎች እንደ ምሳሌ እንደ ሞዴል በእያንዳንዱ ጉዳይ ላይ ሁሉም የራሱ የሆነ part አለው። ቁርአንን በምናነብበት ወቅት ከሁሉም የሆነ ነገር እንማራለን። ከሁሉም የተወሰኑ የቤተሰባዊ ሂደቶች፣ አንዳንዱ ደግሞ የሆነ ጉዳይ ላይ በቤተሰብ ጉዳይ ላይ ሆኖ ለየት ባለ መልኩ፣ ለምሳሌ ነቢዩላህ ኑህ ዓለይሂ ሰላም ያመፀ ልጅ ጋር እንዴት እንደተኗኗሩ ያሳየናል። ነቢዩላህ አደም ዓለይሂ ሰላም ልጆቻቸውን እንዴት አድርገው እንዳስተዳደሩ ያሳየናል ቁርአን ላይ። የእሳቸው ልጆች ምን አይነት ሆነው እንዳደጉ ያሳየናል። አላህ ሱረቱል ማኢዳ ላይ ስለ ሃቢል እና አቢል እና ቃቢል የመሳሰሉት አንዳንድ ቂሳዎች እየነገረን፣ ሌላው እንደዚሁ አልዕምራንን በምንወስድበት ወቅት ያቺ የመርየምን እናት የነ ዘከሪያን የነ ያሕያን ቂሳ በደንብ አድርጎ ያስተምራል በቤተሰብ ደረጃ። እንግዲህ ከሁሉም ግን በጣም ጣራ የነካና ነቢዩላህ ኢብራሂምን ዓለይሂ ሰላም ኸሊል ያሰኛቸው፣ በአረብኛ ኸሊል ማለት የፍቅር ደረጃዎች በአረብኛ ጥሪ፣ መወዳ፣ ሑብ፣ ዕሽቅ ከዛም ሌላም ሌላም ኖሯቸው ከዛ ውስጥ ደግሞ ኺላ የሚባል አለ ወይም ኹላ ይሉታል በአረብ ኹላ። يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتيكم اليوم من قبل أن يأتيكم لا يا أيها الذين آمنوا أنفقوا مما رزقكم الله من قبل أن يأتيكم من قبل أن يأتي أحدكم الموت እሱ ነው ሞት ከመምጣቱ በፊት። ሌላው ቀን ይመጣል የዛኔ لا ينفع خلة ولا شفاعة ይላል። خلة ولا شفاعة ምን ማለት ነው? ምንም እናንተን የመጨረሻ ጣራ ድረስ የመጨረሻ የፍቅር የመጨረሻው ደረጃ የሚወዳችሁ ሰው እንኳን ቢመጣ የማይጠቅማችሁ ቀን የሚመጣበት ብሎ ይጠራዋል። እና ያ የፍቅር ደረጃ ማለት ነው የመጨረሻ ያ የፍቅር ደረጃ ከአላህ ለሰዎች ከተሰጠው ሰው በሙሉ የማን ነው? ኢብራሂም ዓለይሂ ሰላም ነው። ኢብራሂም ዓለይሂ ሰላም ብቻ ነው ያቺን የፍቅር ደረጃ ያገኘው፣ ኢብራሂም ብቻ በቁርአኑ መሰረት ማለት ነው። ኸሊሉላህ የነቢዩላህ ኢብራሂም ዓለይሂ ሰላም ልዩ መገለጫ ማለት ነው። እና በተለይ በእንደዚህና አሁን በምናነሳቸው ኢሹዎች ላይ የተነሳ ነው አላህ Subhanahu Wa Ta'ala እሳቸውን ሞዴል አድርጎ ነቢዩን ሰለላሁ ዐለይሂ ወሰለም ሳይቀር ምን ይላቸዋል? أن اتبع ملة إبراهيم حنيفا፣ የኢብራሂምን መንገድ ተከተል ይላቸዋል ነቢዩን ሳይቀር ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ እንግዲህ ባነሳሁት አያት ላይ ሁላችንም የምናውቀው አንድ የኢብራሂም ታሪክ አለ። ነቢዩላህ ኢብራሂምን ዓለይሂ ሰላም ነምሩድ የሚባለው የአላህ ጠላት ያ ጨካኝ በዛ ጊዜ የነበረው ፊርዓውን በዛ ጊዜ የነበረው አደገኛ ሰው ነቢዩላህ ኢብራሂምን ዓለይሂ ሰላም እሳት ውስጥ ጣላቸው ይላል አይደለም? ከዛ ከእሳቱ አላህ Subhanahu Wa Ta'ala በርደን ወሰላመን ዐላ ኢብራሂም፣ በኢብራሂም ላይ ሰላምና ቀዝቀዝ ያልሽ ሁኚለት ብሎ አላህ Subhanahu Wa Ta'ala ነፃ ወጣ አይደለም? ከዛ በኋላ ነው እንግዲህ ይሄን ሁሉ አልፈው በጣም እርጅና ተጭኗቸው እሷም ሚስታቸውም በጣም ከልክ ያለፈ እርጅና ላይ ባሉበት ወቅት አአሊዱ ወአና ዐጁዙን ወሃዛ ባዕሊ ሸይኻ፣ እንዴት ብዬ ነው እኔ አሮጊቷ የምወልደው? ይሄ ደግሞ ባሌ ባዕሊ የምትለው ሰው ባሌ ደግሞ እንደዛው የሚገርም ነው አይደል? በአረብኛ ባዕሊ ነው፣ በአማርኛ ባሌ ነው። እና ይህ ባሌ ራሱ ደግሞ በጣም የጃጀ ሽማግሌ ሆኖ እንዴት እንወልዳለን አለች ይላል። መላኢካዎቹ ምን ብለው መለሱላት? አተዕጀቢነ ሚን አምሪላህ ረሕመቱላሂ ወበረካቱሁ ዐለይኩም አህሉል በይት፣ እናንተ የአላህ Subhanahu Wa Ta'ala ቤተሰቦች አላህ የመረጣችሁ ሰዎች ሆናችሁ እንዲህ አይነቱን ነገር እንዴት ትገረም ያለሽ? አላህ ለፈለገው መስጠት ይችላል ብሎ አላህ Subhanahu Wa Ta'ala በመላእክቶቹ በኩል እየነገራት አላህ Subhanahu Wa Ta'ala ፈበሸርናሃ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ፣ ኢስሐቅንም እስማኤልንም ከዛም ያዕቁብን እያከታተልን ከዛ ሰጠናት ይላል። ይህቺን አሮጊት ሴት ሱብሃንአላህ ልጅ በልጅ አረጋት ማለት ነው። ይህ ምንድነው የሚያሳየን? አንዳንዴ ልጅ እንኳን መውለድ ያልቻሉ ሰዎች ወደ አላህ መሄድ እንዳለባቸው ነው። ሲጀምር አያቱ ምን ይላል? ያ ሁሉ ታሪክ ካለፈ በኋላ ሱረቱ አሳፋት ላይ አላህ ምን ይላል? ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን ይላል። ሱብሃንአላህ። ኢብራሂም ዓለይሂ ሰላም እንግዲህ ሌላ መመለሻ የለኝም፣ ሌላ የትም የሚሄድበት ቦታ የለም፣ ስለዚህ አላህ ጋር ሄጄ እዛው አላህን Subhanahu Wa Ta'ala እማጸናለሁ አለ ይላል። ወደ አላህ ሄደ። አንዳንድ ጊዜ እዚህ ጋር ጠቆም የማደርገው ነገር አንዳንድ ወንድሞች መውለድ ሲያቅታቸው ወይም ሴቶቻችን መውለድ ሲሳናቸው የት ነው የሚሄዱት? አንዳንድ ጊዜ ጠንቋይ ቤት የሚሄዱ አሉ። አላህ ይጠብቀንና አንዳንድ ሴቶች የሆነ ሌላ መተት ምናምን የሚያደርግላቸው ሰው ጋር ይሄዳሉ። አንዳንድ ሴቶች እንደውም በተለያዩ ነገሮች ያምናሉ። ከሌ ስሕር አድርጎብኝ ነው፣ ከሊት እንዲህ አርጋብኝ ነው፣ ከሌ እንዲህ ብላኝ ነው፣ ከሌ በቃ ሰውን መወንጀል ያንን የመሳሰሉ። ቤተሰቦችም በዚህ ጉዳይ ላይ እንደዛው አላህ Subhanahu Wa Ta'ala ለነቢዩላህ ኢብራሂም ለነዛ ለተከበሩት ቤተሰቦች እንኳን አልሰጣቸውም ልጅ አይደለም፣ ቆይቶ ነው የሰጣቸው አላህ። ግን በዚህ መሃል ግን ወደ አላህ መመለስን የመሰለ ነገር የለም። አንዳንድ ጊዜ ደግሞ ላልሆኑ ሽርክ መሰል ጉዳዮች መሄድ ወይም ሽርክ ለሆኑ ጉዳዮች ለምሳሌ የተወሰኑ ሼኾች እንደዚህ እንደዚህ ካደረጋችሁልኝ ይሄን ጨርቅ እሰጣለሁ፣ ይሄን ነገር አደርጋለሁ፣ ይሄን ነገር ወስዳለሁ ምናምን ብለው የሚሳሉ፣ ቀብር አካባቢ ሄደው ዱዓ የሚያደርጉ የመሳሰሉት ይሄ ሁሉ አይነቱ የሽርክ ጉዳይ የሚመታበት ነው። በዚህ የቁርአን አያት ቃለ ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን፣ አላህ ረቢ ሀብሊ ረቢ ሀብሊ ሚን الصالحين። ከዛም ያ አላህ ከሳሊሖች ከሆነው አንዱን ስጠኝ፣ ሳሊሕ የሆነ ሳሊሖችን ስጠኝ ብሎ ዱዓ አደረገ ይላል። ስለዚህ ከዚህ የምንማረው እንደዚሁም ኢብራሂም ዓለይሂ ሰላም ሁሌ ልጅ ስጠኝ ብሎ አይደለም ዱዓ ያደረገው። ዱዓ ሲያደርግ ልጅ ብቻ መሰጠት ሳይሆን ያ ልጅም ሳሊሕ የሆነ መልካም ልጅ እንዲሆንለት ዱዓ አድርጓል። ስለዚህ ሁልጊዜ እናቶች፣ አባቶች በተለይ ሁላችንም አላህ ልጅ ካልሰጠን ያ ነገር ምንድነው? የአላህ Subhanahu Wa Ta'ala ጉዳይ ነው። የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ذኩር ወየጅዐሉ መን የሻኡ ዓቂማ። አላህ Subhanahu Wa Ta'ala ሌላውን ደግሞ መሃን ያደርገዋል የፈለገውን ይላል። ይህ የአላህ Subhanahu Wa Ta'ala ስራ ነው። በዚህ ጉዳይ ላይ ከአላህ ውጪ ሌላ ማንም ሊጠየቅ የሚገባው የለም። ስለዚህ ቅድም ባልኩት ሁኔታ አላህ Subhanahu Wa Ta'ala ልጆች ያልሰጣቸው ሰዎች አላህን Subhanahu Wa Ta'ala አመስግነው ወደ አላህ አሁንም መመለስ ይችላሉ። በጣም ጉዳዩ ላይ insist ሆነው እውነት ሊሰጣቸው እንደፈለጉ ካመኑበትና ወደ አላህ Subhanahu Wa Ta'ala ካለቀሱ አላህ ሊሰጣቸው ይችላል። እናም በዚህ አይነት መልኩ እንግዲህ የመጣ ልጅ ነው። ማን ነው? እስማኤል ዓለይሂ ሰላም። በዚህ መልኩ የመጣ ልጅ ነው። አላህ ምን ይላል እንግዲህ? ይህንን ሁሉ ዱዓ አደረገ ምናምን አለቀሰ ወደ አላህ ካለ በኋላ መላኢካን ልኮ ከዛ ሲነግሯቸው ፈበሸርናሁ ቢኢስሐቅ ወሚን ወራኢ ወምርአቱሁ ቃኢመቱን ፈሰከት ወጅሃሃ ወይም ፈضحከት ይላል፣ ሳቀች ይላል። እንዴት ብሎ ነው እኔ እንደዚህ አሮጊት ሆኜ እሱ እንደዚህ የጃጀ ሽማግሌ ሆኖ ምናምን አለች ይላል። ግን አላህ Subhanahu Wa Ta'ala ሰጣቸው። ከዛ ግን የሚገርመው ፈበሸርናሁ ቢጉላሚን ሐሊም ይላል። አላህ በጣም ታጋሽ የሆነ በጣም ውብ የሆነ ልዩ የሆነ ልጅን ሰጠናቸው ይላል። አላህ ሰጠናቸው እስማኤልን ዓለይሂ ሰላም። ከዛ ግን የሚገርመው ቀጥሎ ያለው አያት ነው። ፈለማ በለገ መዐሁ السعي قال يا بني إني أرى في المنام أني أذبحك። ሱብሃንአላህ ምን ማለት ነው? ኢብራሂም ዓለይሂ ሰላም በዚህ መልኩ የመጣለትን ልጅ ፈለማ በለገ መዐሁ السعي ከሱ ጋራ እኩል መራመድ የሚችልበት አቅም ወይም እድሜ ላይ ሲደርስ ይላል አላህ። እስማዒል ድክ ድክ ማለት ሲጀምር ሱብሃንአላህ። አስቡት ልጆቻችን አሁን ልክ 7 ነው ወይም 8 እድሜ ላይ ደርሰው እጃቸውን ይዛቸው ካንተ እኩል ድክ ድክ ማለት መሮጥ ምናምን ወይም ማገዝ ዕቃ ማውረድ ማምጣት ሲችሉ ሱብሃንአላህ። የዛን ጊዜ ይላል አላህ Subhanahu Wa Ta'ala ቁርአን ላይ ቃለ ኢብራሂም ዓለይሂ ሰላም ኢኒ አራ ፊል መናሚ አኒ አዝበሑክ፣ በህልሜ ልጄ ሆይ በህልሜ አላህ Subhanahu Wa Ta'ala አሳይቶኛል፣ አንተን ሳርድህ አሳይቶኛል። አዝበሑክ ሳርድህ አሳይቶኛል። ይሄ ማለት ምን ማለት ነው? እረደው ብሎ አላህ Subhanahu Wa Ta'ala አዘዘኝ ይላል። አላሁ አክበር። አንዳንድ ሙፈሲሮች በዚህ የቁርአን አያት ላይ ሲነግሩን ምን ይላሉ? ኢብራሂም ዓለይሂ ሰላም ላይሆን ይችላል እያለ ይተኛ ነበር አሉ። ደግሞ ኧረ ይሄን ነገር እንዴት ነው እያለ ማለት ነው። 3 ጊዜ ነው ይሄንን ነገር አላህ ያሳየው የሚሉ አሉ ሙፈሲሮች ውስጥ። ይሄን ነገር በጣም እንዴት አላህ Subhanahu Wa Ta'ala ልጅ በማረድ ያዛል? በጣም የሚከብድ ነው አይደለም? ይሄንን ማመን በጣም ስለከበደው ይላል 3 ጊዜ ቆይቶ በሶስተኛው ነው በቃ የቂን ያለው የሚሉ አሉ ሙፈሲሮች መሃል ማለት ነው። ግን በጣም የሚገርመው እንግዲህ እዚህ ላይ የቤተሰቡ አቋም እንደሆነ ያሳየናል። ምክንያቱም ኢብራሂም ዓለይሂ ሰላም ልጁን ከዛ በኋላ ለልጁ ነው የነገረው ይሄንን አይደለም? ልጁን እያወያየው ነው። ከዛ የቁርአኑ አያት ላይ እዛው ላይ ይላል ፈንዙር ማዛ ተራ አለው ይላል። ፈንዙር ማዛ ተራ፣ እስኪ አስብበት ምን ይታይሃል አለው ይላል። What do you think ወይም what you think ማለት ነው። ምን ታስባለህ በዚህ ጉዳይ ላይ ምን ይመስልሃል አለው ይላል። የአሁኑ ልጅን እንሳለው፣ በተለይ የአሜሪካን ልጅ እዚህ አካባቢ ያለ አርዳሃለሁ አይደለም፣ ጠዋት ትንሽ ቀዝቀዝ ባለ ሰዓት ተነስተህ እንስገድ ብትለው ምን አይነት መልስ ነው የሚሰጥ? What ነው አይደል የሚሉት? የመጀመሪያ እነዚህ እዚህ አካባቢ እንደዛ ነው። What are you crazy ነው የሚልህ አይደል? አብደሃል Dad are you crazy ነው የሚልህ አይደል? በትክክል የነቢዩላህ ኢብራሂም ዓለይሂ ሰላም አንደኛ ከአስተዳደጉ ከአዘራሩ ነው። አላህ ሲነግረን በሌሎቹ የቁርአን አያቶች ላይ ከዚህ በፊት ተወያይተንባቸዋል፣ አልደክምባችሁም። ያኔ አምጥተው ካዕባ ጋር ማስቀመጣቸው፣ አብረውት መስጊድ ሲሰሩ ምን ሲሉ ይሄ ሁሉ ያሳለፍነው ነገር አለ። በምን አይነት ተርቢያ በምን አይነት ኩትከታ ወይም በምን አይነት እንትን ውስጥ እንዳለፉ ያሳያል። እስላማዊ የሆነ ዲናዊ የሆነ በጣም ከአላህ ጋር Subhanahu Wa Ta'ala أن طهر بيتي للطائفين والعاكفين والركع السجود መስጂድ ላይ ለሚመጡ ለሚሰግዱ ሰዎች ቤቱን እያጠራችሁላቸው ምናምን እየተባሉ በዚህ አይነት መልኩ በጣም በዒባዳ ላይ በዲን ላይ ከአላህ ጋር connection ወይም ከአላህ ጋር Subhanahu Wa Ta'ala ግንኙነት ያላቸው ሰዎች ናቸው። ስለዚህ ልጅህን ከአላህ ጋር ካስተዋወቅከው ምን ይላል ማለት ነው ልጁ? قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين. سبحان الله. قال አለ يا أبت አባቴ ሆይ ወይም ውዱ አባቴ ማለት ነው። أبت የሚለው አባቴ ከሚለው أبي ከሚለው ለየት ያለ ነው። ልጅ አባትየውም ሲጠራው يا بني ነው ያለው። አማከረው። አባት ስለሆነ ና ና በቃ አላህ አዞኛል ብሎ እያንገታገተ ዝም ብሎ እያንገጫገጨ ወሰደው አይልም። አማከረው። ምን ይመስልሃል ብንሄድ፣ ምን ይመስልሃል ይሄን ነገር ስናረግ ብሎ ጠየቀው ይላል። የተዘጋጀ አይምሮ ስለሆነ ቁጣ አይፈልግም፣ ድብድብ አይፈልግም፣ ወይም ሌላ ማንገጫገጭ አይፈልግም፣ ምንም ነገር አይፈልግም። የተዘጋጀ አይምሮ ነው። ስለዚህ ይሄ ነው የሚፈለገው። በዚህ በማረድ ስርዓት ውስጥ መጀመሪያ ላይ ራሳችንን ምን ልንጠይቅ ይገባል? አላህ Subhanahu Wa Ta'ala ልጅ እረድ ያለኝ እኔን ቢሆንስ ብለናስ አራት ልጅ ኖሮ ከዛ ውስጥ ድክ ድክ ብሎ ካንተ ጋር እኩል መራመድ የሚችለውን የሆነውን ወይም የ13 የ12 ዓመት እድሜውን ልጅህን መርጠህ ከሱ ውስጥ ያለውን አንዱን እረደው ቢባል ኖሮ ምን ሊውጠን ነበር? አላህ ግን በኢብራሂም ላይ ጨረሰው ጉዳዩን። ምን አለ አላህ Subhanahu Wa Ta'ala? قال يا أبت افعل ما تؤمر ሰተጅዱኒ ኢንሻ አላሁ ሚነ الصابሪን፣ በአላህ ፍቃድ ከታጋሾች ሆኜ ታገኘኛለህና የአላህን ስብሓነሁ ወተዓላ ፍቃድ ፈጽም አለው ይላል። ሱብሓነላህ። ስለዚህ እኛ የምንፈልገው አላህ ስብሓነሁ ወተዓላ የእኛን ልጆች በዚህ አይነት መልኩ በመልካም በአላህ ፍቅር በአላህ ውዴታ አሳድገናቸው ልጆቹ የኢስማኤል አይነት በአላህ ስብሓነሁ ወተዓላ ትእዛዝ ከሆነ አባታቸውን የሚያግዙ ልጆች ነው የምንፈልገው። አላህ ያደርግልን ልጆቻችንን። ግን ዝም ብሎ የሚመጣ አይደለም። ቅድም እንዳልነው process ነው። የተሄደ ጉዳይ አለ። በነቢዩላህ ኢብራሂም ልፋት አለ። ልጃቸውን አምጥተው إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة ምናምን የሚል ነገር አለ። ጌታዬ ሆይ አላህ ልጆቼን ዝርያዎቼን አምጥቼ እዚህ ምድረ በዳ ቦታ ላይ ምንም እህል ምን በሌለበት ቦታ ላይ ዘርግፌያቸዋለሁ ያንተ ቤት አለ ብዬ። ስለዚህ ልጆችን መስጂድ አካባቢ እንዲያድጉ ማድረግ፣ መስጂድ እንዲመጡ ማድረግ፣ ከሙስሊም society ጋር ከሙስሊም ህብረተሰብ ጋር አብረው ተቀላቅለው ጥሩ እስላማዊ የሆነ environment አካባቢ ላይ እንዲያሳልፉ ማድረግ፣ ይሄ አንዱ process ነው። ዱዓ ማድረግ፣ በጣም ማልቀስ አላህ ላይ። ብዙዎቻችን ልጅ ሊወለድ ሲል ሁሌ እላችኋለሁ አይደለም የምናስበው ወንድ ይወለዳል ከተባለች blue ፍለጋ ትዞራለች። ለአላህም ሰላት ሳትሰግድ ማለት blue ምንድነው? Blue አልጋ፣ blue ሹራብ፣ blue ምናምን፣ blue ካልሲ ስታሳድድ እርግዝናዋ ይደርሳል ዱዓም ሳታደርግ ሶላቱን በወቅቱ ሳትሰግድ። አባትየውም እንደዛው blue ነው የሚታየው። ከዛ baby shower ምናምን ጂኒ ጃንካ ምናምን እየተባለ ልጁ ይመጣል አይደል? ልጁ ከመጣ በኋላም እንደዛው ግርግሩ ምናምኑ ምናምኑ እየተባለ ልጁ ምንም ስለ ኢስላም ነገር ዱዓም ሳይደረግለት፣ ግን አላህ Subhanahu Wa Ta'ala የሚፈልገው even ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት አንድ ሰው ከሚስቱ ጋር ግንኙነት እንኳን በሚያደርግበት ወቅት ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا፣ ያ አላህ አሁን በዚህ አይነቱ ግንኙነታችን ልጅ ሊፈጠር ይችላልና ያ አላህ በዚህ በአላህ ስም ነው ይሄንን የምንፈጽመው፣ ያ አላህ ባርክልን ይሄንን ስራችንን፣ እንደዚሁም ደግሞ ከዚህ ከኛ ከሚፈጠረው ልጅ የሚፈጠረው ልጅ ከሰይጣን ጠብቅልን፣ ከሸይጣን ጠብቅልኝ ብለን ዱዓ እናደርጋለን ይላል። በዛ ስሜት ውስጥ ባለህበት ወቅት ፈተና ነው ይሄ ራሱ። በዛ ወቅት ማን ነው ሰላት ትዝ የሚለው? ማን ነው ዱዓ ትዝ የሚለው? ማን ነው? በዛች ሰዓት እንኳን ግን ዚክር አድርግ፣ ሰላት ምንድነው ዱዓ ትዝ ይበልህ ይለዋል። አንዱ ይቺን ዱዓ ረስቶ ሱብሃነ الذي سخر لنا ብሏል አሉ። ምክንያቱም ሐሳቡ ሌላ ቦታ ሄዷል። ማለት ይሄ ወይ አህያ ላይ ስትወጣ ምናምን የምታደርገው ዱዓ የለም እሱን አደረገ ይባላል። ስለዚህ እንዲህ አይነቱ ቦታ ላይ እንኳን ቢሆን አላህን Subhanahu Wa Ta'ala አስታውሰን የአላህን Subhanahu Wa Ta'ala ስም ጠርተን ልጁን ከሰይጣን እንዲጠብቅልን ዱዓ አድርጉ ነው የሚለን እስልምናው ማለት ነው። ከዛ በኋላ ልጁም ያው ከመጣ በኋላ አቂቃ፣ ከዛ በፊት አዛን ማለት ጆሮው ላይ ምናምን የሚባለው process፣ ይሄ ሁሉ ምንድነው? ልጁን አላህ Subhanahu Wa Ta'ala የሚወድ የሆነ ልጅ እንዲሆን ነው። ከዛ ጥሩ የሆነ መንገድን ይዞ ከመጣ በኋላ ልክ እንደ ነቢዩላህ እስማኤል افعل ما تؤمر፣ አላህ ያዘዘህን ፈጽም የሚል ልጅ አላህ ይወፍቀን። ወንድሞቼ እህቶች፣ አላህ ልጆቻችንን ሳሊህ ያርጋቸው። አላህ Subhanahu Wa Ta'ala ልጆቻችንን በአላህ ትእዛዝ ከሆነ የፈለግከውን እዘዘኝ አባቴ የሚሉን አላህ ያርጋቸው። አባትየውንም በአላህ ትእዛዝ ላይ የሚቆም ያድርገው። አለበለዛ እሱ ልጁን ቢያዘው እንኳን ልጁ ምን ይለዋል? What ይለዋል። አባቴ አንተ ራስህ መቼ ታደርገዋለህ ይለዋል። በድንገት የተነሳ አንዳንድ አባት አለ ስገድ ምናምን የሚል አይደል? አንተ መቼ ሰገድክ ይለዋል። ዙሁር፣ ዐስር፣ ኢሻ ምናምን መቼ ሰገድክ? አባትየውን ማለት እናትየውን እንደዛው እየዋሸች አትዋሽ ብትለው ምን ዋጋ አለው? ስልክ ሲመጣ የለችም በል ብላው ስታበቃ በሆነ ሰዓት ላይ አትዋሽ ብትለው አንድ ሴት አንድ ልጅ እንዴት ብሎ ነው የሚሰማት? እንዴት ብሎ ነው የሚሰማት? በጣም ብዙ ሰዓት ላይ በቴሌቪዥን ላይ ያሳለፍን እኛ አባትና ልጆች በጣም ብዙ ሰዓት ላይ ስልካችንን ስንጎረጉር እያየን ልጆቹን አስቀምጡ ብንላቸው እንዴት ነው የሚሰሙን? በአሁኑ ሰዓት ያሉት ልጆቻችን ሙሉ በሙሉ የሚያዩዋቸው ዩቲዩቦች፣ የሚያዩአቸው የዚህ የ game አይነቶች ምናምኖች control ያልሆኑ፣ በጣም ቁጥጥር የሌለባቸው፣ በጣም ልቅ ናቸው። ጭንቅላታቸው ሁሉ ተሰርቋል። ቁርአን እያቀራቸው ሀሳባቸው እዛ ነው ያለው። ይሄን ሁሉ distraction፣ እነዚህ በሙሉ idol ኦች፣ እነዚህ አይነት በሙሉ ነገሮች፣ እነዚህ አይነት ጣዖቶች በሏቸው፣ እነዚህ በሙሉ ከአእምሯቸው እንዲወጡ ከልጅነት ተኮትኩተው የሆነ ደረጃ መድረስ አለባቸው። ከዛ አላህ ሚለን ምን ይላል? فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين إن هذا لهو البلاء المبين. سبحان الله. ሁለቱም ይላል አላህ ስብሓነሁ ወተዓላ ለጣለባቸው በጣም ከፍተኛ የሆነ በላ። አላህ ታላቅ ነው አይደል? አላህ ትልቅ ነው። አላህ ትልቅ የሚለውና ማንም ሌላ ፍጡር ትልቅ የሚለው ነገር እኩል አይደለም። ሁልጊዜ አንተ ትልቅ የምትለው ነገር እንዳንተ ትልቅነት ነው አይደለም? አንድ በጣም እንግዲህ ሚስኪን የሆነ የኔ ቢጤ ገንዘብ ጥራ ቢሉት ምን ሊል ይችላል? የሆነ ያህል ይጠራል። ሌላዎቹ ግን በቃ ይሄ ምንድነው የምትጠራው ብር ይሉታል። በጣም እዚህ አንዱ ሐረም ላይ ቆሞ አሉ ያ አላህ 5000 ስጠኝ ይላል። እሱ 5000 ነው በቃ የሚያውቀው ቁጥር ማለት ነው። ግፊያው በጣም የከበደው ሀብታም 5000 ቼክ ጽፎለት እባክህ እዚህ አትጋፋ ይሄን ይዘህ ሂድ በለው እኛ ዱዓ እናድርግበት አለው ይባላል። በሱ ስሜት ወይም በሱ ሐሳብ በጣም ትልቅ ቁጥር መጥራቱ ነው። ግን ሌሎቹ አላህ ዐዚም የሚለው በጣም ሌላ ለየት ያለ። ስለዚህ አላህ ምን ይላል? ኢነ ሃዛ ለሁወ البلاء المبين፣ በጣም ከባድ የሆነ ፈተና ነው ይላል አላህ ራሱ። አላህ ይለዋል ይሄን ፈተና ነው፣ ልጅህን እረድ ማለት በጣም ከባድ። ግን ለዚህ አይነቱ ፈተና አስለመ፣ ሁለቱም እጅ ሰጡ። They submitted ማለት ነው ለአላህ Subhanahu Wa Ta'ala will፣ ለአላህ Subhanahu Wa Ta'ala ፍላጎት፣ ለአላህ Subhanahu Wa Ta'ala ትእዛዝ እጅ ሰጡ። ለአላህ ትእዛዝ እጅ መስጠት ሲባል እረደው እስከሚለው ድረስ እንኳን መሄድ አለበት የሚለውን እያስተማረን ነው አላህ Subhanahu Wa Ta'ala። እኛ ግን ያ ደረጃ ሂዱ አይደለም። እናንተ የሚፈለግባችሁ ቅድም የተቀራልን አያት አለ፣ ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ። አንደኛው ልጆችን ቤተሰቦችን በሰላት እዘዝና እዛ ላይ ደግሞ በርታ፣ ሰላቷም ላይ በርታ፣ አንተም በትክክሉ ስራው። ያንንም ምናልባት ዛሬም ቢሉሃል ነገ እንትን ይሉሃል የመሳሰሉት። ግን በጣም በሚያሳዝን ሁኔታ ሁሌም አስታውሳችኋለሁ፣ ለአካዳሚክ ትምህርት ልጆቻችንን እንቀሰቅሳለን፣ ለሰላተ ሱብሒ ግን አንቀሰቅስም። ለምን ቢባል ወቱሒቡነ አልማለ ሑበን ጀማ፣ ለዱንያ ሲባል ምናልባት ልጄ ዶክተር ሆኖ ወይም አብራሪ ሆኖ ምናምን ሆኖ ነገ ይጦረኛል ብለህ ነው፣ ወይም ዱንያ ያገኛል ብለህ ነው አይደል? ግን ላይሆን አይሆንም። ዲኑን በደንብ ያልያዘ ከሆነ ነገ ሎቴ አንጠልጥሎ ወይ ሱሪውን ወደታች ጥሎ ወይ drug ምናምን ወስዶ እስር ቤት ነው የምታገኘው። አላህ ይጠብቀንና ማለት ነው። አላህ ይጠብቀን፣ አላህ ይጠብቃችሁ ሁላችሁ ነው። ስለዚህ ትክክለኛ ልጅ እንዲሆን ከተፈለገ ዲኑን የያዘ ልጅ እንዲሆን ነው መጣር ያለበት። ገና ሁለቱንም መያዝ ይችላል። Academically ም ጎበዝ መሆን ይችላል። ይሄ የተሞከረ ነው። ዲኑ ላይ ጎበዝ የሆነ ሰው፣ ቁርአኑ ላይ ጎበዝ የሆነ ሰው ሁልጊዜ አልሐምዱሊላህ ዱንያውም ላይ ጎበዝ ነው፣ በትምህርቱም ላይ ጎበዝ ነው። ስለዚህ ይህንን የቁርአን አያት አላህ Subhanahu Wa Ta'ala ላጠቃለውና ምን ይላል? ፈለማ አስለመ፣ ሁለቱም ለአላህ እጅ የሰጡ ጊዜ ወተለሁ ሊልጀቢን ይላል። ወተለሁ ሊልጀቢን ማለት አንገቱን ለቢላ ሲያስተካክለው ማለት ነው። ኢብራሂም ዓለይሂ ሰላም አንገቱን ሰው ልጁን ደፍቶት ሊያርደው ሲል ማለት ነው። አንዳንድ ተፍሲሮች እዚህ ላይ ወላሂ አንጀት ይበላሉ። አባቴ ይለዋል አለ እዛ ላይ፣ ምናልባት አይን አይኔን እያየኸኝ ሐዘን ይዞ መጨከን እንዳያቅትህ አንገቴን ድፋው፣ እጄን ወደ ኋላ እሰረው አለ ይላል። ሱብሃንአላህ ሱብሃንአላህ። ምን አይነት ነገር ነው ይሄ? በጣም በፍጹም አላህ ባይነግረን ኖሮ የሚታመን አይደለም። ተረት ተረት ነው፣ ዞር በል ይሄን እንዴት ታወራለህ ነው የሚባለው። ግን ይሄ ምንድነው? የአላህ ቁርአን ስለሆነ ብቻ ነው ምናምን። ወመን አስደቁ ሚነላሂ ቂላ፣ ከአላህ የበለጠ እውነትን ተናጋሪ ማን አለ ብለን ነው የምናምነው። ፈቢአይ ሐዲስን ባዕደሁ ዩእሚኑን፣ በየትኛው ንግግር ሊያምኑ ይችላል? እንደገና ደግሞ እንዲህ አይነቱንም ውሸት ደፍሮ ሊናገር የሚችል ማንም የለም። አላህ ግን ስብሓነሁ ወተዓላ እውነት ተናጋሪው እውነት ስለሆነ ይህን ነገር እየተናገረ ያለው እውነት መሆኑንም ከሚጠቁም ነገር አንዱ ነው። ይሄ በጣም ወጣ ያለ odd የሆነ ግን ሁሉም ሃይማኖቶች ደግሞ የተቀበሉት ሱብሃንአላህ። የኢብራሂም ጉዳይ አይሁዶቹም ሆነ ክርስቲያኖቹም ሁሉም የተቀበሉት የሆነ ማለት በሁሉም መጽሐፍ ላይ የተንሸራሸረ ነቢዩላህ ኢብራሂም ዓለይሂ ሰላም ልጁን ሊሰዋ አቀረበው የሚለው። ከዛ አላህ Subhanahu Wa Ta'ala ይህን ፈተና አለፉ ካለ በኋላ ምን ይላል አላህ Subhanahu Wa Ta'ala? ወፈደይናሁ ቢዚብሒን ዐዚም ይላል። በጣም ከፍተኛ ከባድ ትርጉም ያለው ከባድ የሆነ ኮርማን ለወጥንለት ይላል አላህ Subhanahu Wa Ta'ala። በበግ ለወጥንለት ይላል አላህ Subhanahu ቢዚብሕ በሚታረድ ሌላ በሚታረድ ነገር ለወጥንለት ይላል። ሱብሃንአላህ። ከዛ በኋላ ይሄንን ነው ማስታወስ ያለብን። ሱብሃንአላህ እኛ ልጆቻችንን አምጥተን ልክ እንደዚህ፣ ለዚህ ነው አንዳንድ ዑለማዎቻችን ኡድሂያውን እራሱ በእጁ ማረዱ ይመረጣል የሚሉት ማለት ነው። ስታርድ ልጅህን እየሳልክ ማለት ነው። ልጅህን አላህ ትላለህ፣ የዛኔ ውስጥህን ትጠይቀዋለህ ማለት ነው። አላህ እንደዛ ቢያዘኝ ኖሮ አደርግ ነበር ብለህ ራስህን እንድትጠይቅ እንድትፈትሽ ያደርግሃል። እንኳን እሱን ሞባይል መንጠቅ አቅቶሃል። ስለዚህ ከራስህ ጋር ምን ይሆናል ማለት ነው? እውነተኛ ትሆናለህ። እንኳን እሱን ልጆቻችንን ተነሺና ተነስ ብለን ሰላት ማስኬድ አቅቶናል። እንኳን እሱን ቁርአን ቤት ለመላክ ልጆቻችንን ለአካዳሚክ ትምህርት ሲሆን በጣም የተጣደፍን ሰዓቱ ፓስ እንዳመልጥሽ ምናምን ብለን የምናዋክበው ልጆቻችንን ቁርአን ቤት ሲሆን አንድ ሰዓት ዘግይተን መተነው ትንሽ እንትን ብሎኝ ነው ምናምን እንላለን። ሱብሃንአላህ። ስለዚህ ይህንን አህዋላችንን የምናስተካክልበት ነው። ይሄ የዓረፋ ወይም የኡድሂያ የእርድ ምናምን ጉዳይ አንዳንዱ በፀጉሩ ልክ አጅር ይሰጠኛል ወይ ምናምን፣ አንዳንዱ እንዲህ ጥፍር መቁረጥ ይቻላል ወይ አይቻልም ወይ። እኔ እንደዚህ የሚጠይቁኝ ሰዎች አንዳንዴ ይገርሙኛል በጣም። ትርጉሙ መጀመሪያ ምንድን ነው? ከዚህ ከማረድ ጉዳይ ላይ የምንማረው ነገር ምንድን ነው? በጣም መሰረታዊ ጉዳይ አለ፣ ትልቅ የሆነ አላህ Subhanahu Wa Ta'ala ሊያስተምረን የሚፈልግ። ስለዚህ ኢብራሂም ዓለይሂ ሰላም ይህን በማለፉ አላህ Subhanahu Wa Ta'ala ይላል ናደይናህ ጠራ ነው ይላል። አን ሰደቅተ ሩእያ ያ ኢብራሂም አን ሰደቅተ ሩእያ። አላህ Subhanahu Wa Ta'ala የጣለብህን ይህንን በህልም መልኩ ያመጣብህን ፈተና አልፈሃል፣ ህልምህን በተግባር በገቢር አረጋግጠሃል ካለው በኋላ አላህ Subhanahu Wa Ta'ala ቀጥሎ ምን አለ? ኢና ከዛሊከ ነጅዚ ልሙሕሲኒን፣ በእርግጥ ለሱ መልካም የሆነ ምንዳን እንሰጠዋለን ይላል አላህ Subhanahu Wa Ta'ala። ከዛስ ወበሸርናሁ ቢኢስሐቅ ነቢያን ሚነል ሙርሰሊን፣ ከዛም በጣም ተወዳጅ ከሆኑ ታላላቅ ነቢያቶች ከሆኑት ውስጥ አንዱ በጣም ከቁርአን ውስጥ ከተጠቀሱትና 25 ውድ ከሆኑት ነቢያቶች ኢስሐቅን ሰጠነው ይላል አላህ። ኢስማኤልን ሰጠነው ይላል። ነቢያት ያዕቁብ ዓለይሂ ሰላም እነዚህ በሙሉ ማለት ነው የነቢዩላህ ኢብራሂም ዓለይሂ ሰላም ዙርያ ናቸው። እስከ ታች ስንመጣ እስከ ነቢዩ ሰለላሁ ዐለይሂ ወሰለም ዘሮቻቸውን ሁሉ ባረክ ነው ይላል። ግን አላህ Subhanahu Wa Ta'ala አሁንም ግን ከዘሮቻቸው መሃል ለሁለት የተከፈለም እንዳለ ደግሞ ይነግረናል። ሱብሃንአላህ ምን ይላል አላህ Subhanahu Wa Ta'ala? ወበሸርናሁ ቢኢስሐቅ ነቢያን ሚነ الصالሒን ካለ በኋላ ወባረክና ዐለይሂ ይላል። በሱ ላይ በረካችንን ወይም ችሮታችንን አፈሰስንበት ካለ በኋላ ወዓላ ኢስሐቅ በኢስሐቅም ላይ በልጁ ላይ ከዛ በኋላ ምን ይላል? ወሚን ዙርየቲሂማ ከነሱ ዝርያ ግን ከሁለቱ ዝርያ ማለት ከኢስሐቅ ከዝርያዎቹ መሃል በሁለት የሚከፈሉ አሉ ይላል። ወሚን ዙርየቲሂማ ሙሕሲኑን ይላል። በነቢዩላህ ኢብራሂም መንገድ ተከትለው ትልቅ ቦታ የሚደርሱ የእሱን ስራ የሚሰሩና ሙሕሲን የተባሉ መልካም የተባሉ ሲኖሩ ወዛሊሙን ሊነፍሲሂ ሙቢን ይላል። ነፍሶቻቸውን ደግሞ የሚበድሉና ራሳቸውን ደግሞ የጣሱ ሌሎች ሰዎች ደግሞ አሉ ይላል።
በእርግጥ በግልጽ ሁኔታ ነፍሶቻቸውን ደግሞ በዳዮች አሉ ይላል። አላህ ስብሓነሁ ወተዓላ እነዚያ መልካም እና ነቢዩላህ ኢብራሂምን ዓለይሂ ሰላም በመልካም ስራውና እንደዚሁም አሁን በአስታወስነውና በሌሎችም አላህ ስብሓነሁ ወተዓላ ቁርአኑ ላይ ነቢዩላህ ኢብራሂምን ለኛ እንደ ምሳሌ አድርጎ ባስቀመጣቸው ጉዳዮች ላይ የምንከተል፣ የምንታዘዝ፣ የምንተገብር ሰዎች አላህ ያደርገን። አላህ ልጆቻችንን ይባርክልን። አላህ እኛንም ልጆቻችንን የምንመች አላህ ያደርገን። እንደዚሁም ልጆቻችንም ለኛ የሚመቹና የአባትና የልጅ፣ የእናትና የአባት፣ የአባትና የእናት ከላይ ሲወርድ ከታች ሁሉም አንድ ላይ ተያይዞ የቤተሰብ መልካም ግንኙነትን በነቢዩላህ ኢብራሂም ምሳሌ አላህ ያደርግልን። አላህ ይወፍቀን። وصل اللهم على سيدنا محمد وعلى آله وصحبه وسلم وجزاكم الله خيرا والسلام عليكم ورحمة الله وبركاته.